ይስጥልኝ ውድ ክቡራትና ክቡራን የ YouTube channel ቤተሰቦች፣ ወቅታዊና ጠቃሚ መረጃዎች እንዲደርሳችሁ ይህንን channel subscribe በማድረግ የደውል ምልክቱን በመጫን መረጃዎችን እንድትከታተሉ እየጋበዝኩም ወደ ዛሬው መረጃም አለፍኩም። ከህይወት ጋርም በገጠመው ግብግብ ምክንያት የሰው ስጋ እስከ መብላት ደርሷል። ይህ ዓለምን እያነጋገረ ያለ ታሪክ ነው። ከሰሞኑም በማህበራዊ ትስስር ገጾች በተለይም በቲክቶክ እንዲሁም በመገናኛ ብዙሃን እንደ ቢቢሲ፣ ሲኤንኤን፣ አልጀዚራ በመላው ዓለም የሚገኙ ግዙፍ የመገናኛ ብዙሃን እየመዘዙ ታሪኩን እያቀረቡ ነው። ኔትፍሊክስም ታሪኩን በፊልም እንደሚያስቀረው ተናግሯል። መሐመድ አደም ሆጋም ወይም ቤተሰቦቹ እንዳወጡለትም መሐመድ ኦስማን አብርሃም ከሊቢያ ተነስቶም አውሮፓ ለመግባት የሜዲትራኒያን የምታቋርጠውን ጀልባም መሐመድና ሌሎች 14 ስደተኞችን ይዛም ጉዞ ጀመረችም። ከመካከላቸው አንዲት እርጉዝ መኖሯ ጉዳዩን አስደንጋጭ አድርጎታል። ትውልዱም ምስራቅ ሐረርጌ በዴሳ ነው። ወደ አውሮፓ የሚወስደውን ረጅም ፈታኝ መንገድ ከመጀመሩ ቀደም ብሎም በኢትዮ ኤርትራ ጦርነት የተሳተፈ የአገር መከላከያ ሰራዊት አባል ነበረም። በጦርነቱም ሰራዊቱን ትቶም ኤርትራ ገባም። በወቅቱም ኤርትራም እየሰለጠነ ሳለም የኦነግ ሰራዊት ጋር ተቀላቅሎ ብዙ ትግሎችን እንዳደረገ ይነገርለታል። ከዛም ወደ ሱዳን ተሻገረም። ጀርመን ካሉ ወዳጆቹም ስለ አውሮፓም ሰማም። ወደ ሀገርም ለመግባት ፖለቲካ ጥያቄዎች ስላሉበት አውሮፓ እንደ ተስፋይቱ ምድር ቆጠረም። ከሱዳን ወደ ሊቢያም፣ ሊቢያ ጥቂት ብሮች ሰራም። በደላሎች አማካኝነት ጉዟቸውን ጀምሮ በባህሩ መሃል ያልታሰበ ክስተት አጋጠማቸው። ጀልባዋ አቅጣጫዋን ሳተችም። ከብዙ እንግልት በኋላ ጀልባዋ ነዳጅ ጨርሳ ቆመች። ከላይ የሚወርድባቸው ፀሐይ ለቀናት የመቋቋም ያቃታቸው ስደተኞችም የዛለ ሰውነታቸውን የሚያበረቱበት ስንቅም አለቀም። የውሃ ጥም አንገበገባቸው። በባህር ላይ እንዳሉ በየተራ መሞት ጀመሩ። ከታች የዓሣ ነባሪው ስጋት አራዳቸው። ጸጥ ባለው ባህር አንዳችም ጭላንጭል ተስፋ በሌለበት ጸጥ ብሎ ማሸለብ ሆነም። ከፊት ከኋላ መጨረሻው የማይታይ በረሃ ጀልባዋ የለቅሶና የዋይታ ታንኳ ሆነችም። እርግጥ ነው ግዙፍ መርከቦች በቅርብ ርቀት እያዩ ጩኸታቸውን አይተው እንዳላዩ አልፈዋል። ዝቅ ብለው የሚበሩ ሄሊኮፕተሮችም በቦታው ላይ እንደነበሩና የስደተኞችን ጩኸት ችላ እንዳሉ መሐመድ ያስረዳል። አምስት አሰቃቂ ምሽቶችን አሳለፉም። የውሃ ጥሙን መቋቋም ያቃታቸው የባህሩን ጨዋማ ውሃ እየጠጡ መሞት ሆነ ዕጣ ፈንታቸው። ምሬት፣ ጸጸት፣ ጸሎት፣ ዋይታም፣ ስደት፣ ሞትም። መሐመድ በኦነግ ሰራዊት ውስጥ እያለም ብዙ መከራዎችን ማሳለፉም ይህንን ስቃይ እንዲቋቋም በጥቂት እንደረዳው ይነገራል። ረሃቡ፣ ጥሙን፣ ሐሩሩን መቋቋም ያቃተው ነፍስ ሞታቸውን ለማፍጠን ወደ ባህሩ ራሳቸውን እየወረወሩ ነፍሳቸውን ፈጥና እንድትጠፋ አገዟትም። የትኛውም ቃል ህመሙንና ስቃዩን ለመግለጽ አይችልም። 11ኛ ቀን ጀልባዋ እነዛን ሁሉ ስደተኛ አራግፋ ሶስት ሰዎች ብቻ ቀሯትም። መሐመድና ሶማሊያዊ ጓደኞቹም አጠገባቸው ስለተጋደሙ ሬሳዎች አወሩም። በሕይወት የሚቆዩት እነሱን በመመገብ እንደሆነ አሰቡም አደረጉትም። በማግስቱ ግን ሁለቱ የስደት ጓደኞቹም አሸልበው እሱ ብቻ ቀረም። ጭው ባለው ባህር ሬሳ የሞላበት ጀልባ ላይ ብቻውን። አመሻሹን አንድ ሄሊኮፕተር ስትበር መጣችም። ገመድ ወደ ታች ሰደዱለትም። በገመድ ተንጠልጥሎ ወጣም። በሕይወትና በሞት መካከል ሆኖም የሚተርፍበት ጥቂት እድል ሆስፒታል አስገቡትም። ሰውነት ውስጥ ያለው ፈሳሽ ሙሉ በሙሉ ስላለቅም ሐኪሞች ይሞታል ብለው ገምተው ነበረም። ትረፍ ያላት ነፍስ አሁን አውሮፓ ደርሶም በፈረንሳይ ይኖራል። የስደትን እንዲሁም የፖለቲካ የትግል አስከፊነትን ለወጣቶች ይመክራል። ቲክቶክ ላይ ፈታ በሉ በሚል የተለያየ ቪዲዮዎችን በመልቀቅ ይታወቃል። ከሁሉም ሳቅ ጀርባ ህመም አለ።
ያዘልቃል ያልሽው ፈጣን መኪና ምነው ዘገየ ካይነ መዲና? ሹፌሩ ነው እንጂ